የጎደፈው የስቃይሽ ሲቃ ሰማይ ለነደለው፣ ዓይንሽ እስኪጠፋ ደም ለምታነቢው፣ ላንቺ ነው አገሬ ሕይወት የገበርነው። ወገን ደራሽ አጥተሽ ቅስምሽ ለተናደው፣ የመኖር ምኞትሽ ተሟጦ ላለቀው፣ ከውሻ ተሻምተው ለሚያድጉት ልጆችሽ፣ ለዓለም ጨረታ ለቀረበው ጽንስሽ፣ ላንቺ ነው ኢትዮጵያ የደሙት ልጆችሽ።
ለማለት ነው። ቀጥዬ አቶ ሙሉነህ ኢዩኤልን ከአርበኞች ግንቦት 7 paper ኣቸውን እንዲያቀርቡ ጋብዛለሁ። አመሰግናለሁ።
በጣም አመሰግናለሁ። በቅድሚያ ሰላም ማለት እፈልጋለሁኝ። ጽሁፌን በንግግር ባቀርብ ብዙ ሰዓት እንዳልፈጅ በሁለቱም ይዣለሁ፣ በ slide እና በጽሁፍ። ግን point ኦቹን በንግግር ባቀርብ ይሻላል ብዬ ነው። ሰው ሳነብ ረጅም ሰዓት ወስድና አቁም የሚል ማስታወሻ እንዲላክልኝ አልፈልግም። በቅድሚያ ላመስግን ኢሳትን እና ቪዥን ኢትዮጵያን ይህን ኮንፈረንስ አዘጋጅቶ እንዲህ አይነት ውይይት ማድረግ እንድንችል እድል ስለሰጡን በራሴም በአርበኞች ግንቦት 7 ስም በጣም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። ከዛ ቀጥሎ የማሳሰቢያ አለ፣ disclaimer ነው። እዚህ ቦታ መጥቼ የምናገረው እንደ በግሌ ነው። ከዚህ በኋላ ያሉትን ሀሳቦች የማቀርበው ምንም እንኳን የአርበኞች ግንቦት 7 የአመራር አባል ብሆንም በንግግሬ ውስጥ ያሉት ሀሳቦች የማነሳቸው ጉዳዮች የግል አቋሜ ናቸው። ስለዚህ በእነዚህ በማነሳቸው ጉዳዮች የማትስማሙ ሰዎች ካላችሁ ያ የኔ እምነት ነው። ያልተስማማችሁት ከድርጅቱ ጋር ሳይሆን ከኔ ከሙሉነህ ኢዮኤል ጋር ነው። የምትስማሙ ሰዎች ካላችሁ የተስማማችሁትም ከድርጅቱ ጋር ሳይሆን ከኔ ጋር ነው የተስማማችሁት ማለት ነው። አርበኞች ግንቦት 7 አሁን አገራችን ባለችበት ሁኔታ ላይ እና ወደፊት እንዴት ልንሄድ እንችላለን በሚለው ጉዳይ ላይ ያለውን ሀሳብ፣ በተለይ በሽግግሩ ሂደት ውስጥ ያለውን አቋምም ከተለያዩ አብረውት ከሚሰሩ ድርጅቶች ጋራ በነዛ ጉዳዮች ላይ እየመከረ ስለሆነ ከነዚህ ድርጅቶች ጋራ ወደፊት ይፋ የሚያደርግ ይሆናል። ያን ጊዜ ምን አይነት አቋም እንዳለው፣ ምን አይነት እይታ እንዳለው የሚገልጽ ይሆናል። እንደኔ ግን እንደ ሙሉነህ ኢዮኤል በእነዚህ ጉዳዮች ላይ አንዳንድ ሀሳቦችን ላነሳ እፈልጋለሁ። ይሄን ሳነሳ የሽግግር መንግስቱ ለምን ያህል ጊዜ ይቋቋማል፣ technical ወደሆኑ ጉዳዮች አልገባም። ማለቴ የሽግግር መንግስቱ ለምን ያህል ጊዜ ነው የሚቋቋመው? በዛ የሽግግር ሂደት የሚሳተፉ ኃይሎች እነማን ይሆናሉ? የሽግግር መንግስቱ ምን አይነት ስራዎች ይሰራል? የሽግግር ሂደቱ ካለቀ በኋላ ለሚመረጠው መንግስት እንዴት ያስረክባል ምናምን የሚሉ technical የሆኑ ጉዳዮች ውስጥ አልገባም። እኔ የኔ በዋናነት የሚያተኩረው ወደዚህ ሂደት መግባታችን አልቀረም፣ እየገባን ነው ያለነው። በዚህ ሂደት ውስጥ ግን ላለፉት 40ና 50 ዓመታት በፖለቲካችን ውስጥ እያጨቃጨቁ የከረሙ ጥያቄዎች ተመልሰው መምጣታቸው ስለማይቀር በእነዚህ ጥያቄዎች ላይ ምን አይነት አቋም ልንይዝ ይገባል፣ የሚሳተፈው ህብረተሰብም በዛ ሂደት ውስጥ የሚሳተፉ የፖለቲካ ቡድኖችም በእነዚህ ጉዳዮች ላይ ልክ ሽግግር ውስጥ እንደሚገባ ሰው ተመልሰው መምጣታቸው ስለማይቀር ምን አይነት አመለካከት ለውጥ ሊያደርጉ ይገባል በሚል ነው ማካፍለው። ትንሽ አሁን ስላለንበት ሁኔታ ጥቂት ልበል። አሁን ያለንበት ሁኔታ እና በአገሪቷ ውስጥ የሰፈነው አሁን የአንድ ብሔር ፍጹም የበላይነት ነው የነገሰው። ህዝቡም እየተቃወመ ያለው በየትኛውም ቦታዎች ላይ የሚነሳውን አመፅና ጥያቄ ካያችሁት ይህን የብሔር ፍጹም የበላይነት የሚቃወም መሆኑን የምታዩት። ይህን የፍጹም የሆነ የአንድ ብሔር የፖለቲካ የኢኮኖሚ የበላይነት ህዝቡ አልፈልግም፣ አልደግፈውም የሚል ደረጃ ደርሷል። ህዝቡ ብቻ አይደለም፣ በራሱ በስርዓቱ ውስጥ ያሉ ሰዎች በተለይ በኦሮሚያና በአማራ የሚሆነውን ብታዩ ስርዓቱ ጋራ መስሏቸው ሊሆን ይችላል፣ ወይም ጥቅም ፈልገው ሊሆን ይችላል። በዛ ስርዓት ውስጥ አብረው ለመሳተፍ የፈለጉ ኃይሎች እንኳን ሳይቀሩ በስርዓቱ ውስጥ የሚያዩት የአንድ ብሔር ፍጹም የበላይነት የፖለቲካ፣ የኢኮኖሚ፣ የዘረፋ ስላንገሸገሻቸው ይሄ ስርዓት እንዲወርድ ሲታገሉ ነው የምታያቸው። ህዝቡም በዚሁ አይነት ሲቃወሙ ነው የምታዩት። So አገሪቷ ውስጥ ያለው ይሄ የስርዓት ወደ መውደቂያው እየተቃረበ ያለበትን ሁኔታ ነው የምንመለከተው። በዚህ ሂደት ውስጥ አሁን የጭንቅ ጊዜ አዋጅ አውጇል። ይህ የተጣለው አዋጅ እንዳይሰራ ይሄ አሁን ኢትዮጵያ ውስጥ ያለውን distract ያደርገኛል። I think ባነበው ይሻላል ጠጋ ብዬ። ወያኔ ኢህአዴግን በሚመለከት የኔን እይታ ነው ማካፍለው። ምንም እንኳን የወያኔ መሪዎች በ1960ዎቹ ከነበረው ትውልድ ጋር የሚጋሯቸው ነገሮች ቢኖሩም በአሁን በዘመኑ ከነበረው ትውልድ በእጅጉ የሚለዩባቸው በርካታ ነገሮች አሏቸው። ወያኔ በ1960ዎቹ ብቻ ሳይሆን በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ ለመጀመሪያ ጊዜ የአንድን ብሔር ጥቅም ለማስጠበቅ በሚል በሚገባ ታስቦበት በተዘጋጀ ርዕዮተ ዓለም እየተመራ አንድን ብሔር ነጥሎ አደራጅቶ የታገለ፣ በስልጣን ዘመኑም የብሔሩን አብዛኛውን ልሂቅ ድጋፍ አሰባስቦ ይህንኑ ብሔር በታሪካችን አይተን በማናውቅ መጠን በፖለቲካ፣ በኢኮኖሚና በማህበራዊ ሕይወት የበላይ እንዲሆን ያደረገ ድርጅት ነው። የወያኔ መሪዎች ገና ከመጀመሪያው ስልጣንን አሃዱ ብለው ሲቆጣጠሩ አገሪቷ አሁን ያላትን አወቃቀር እንድትይዝ ያደረጓት የ1960ዎቹ ትውልድ ያነሳቸው የነበሩትን የብሔር ጥያቄዎች በቀናነት ለመመለስ አስበው ሳይሆን በሀገራችን ሊተክሉ ላሰቡት የአንድ ብሔር የፖለቲካ ፍጹም የበላይነት የሚጠቅም አወቃቀር በመሆኑ ብቻ ነበር። ላለፉት 25 ዓመታት የሀገራችንን የፖለቲካ፣ የኢኮኖሚና የማህበራዊ ሕይወት በአንድ ብሔር ልሂቃን የሚዘወር፣ እነዚሁ ልሂቃን ያላቸውን የፖለቲካ የበላይነት ዘላቂ ለማድረግ በሚያስችል ሁኔታ ኢኮኖሚውን ያዋቀሩበትና ከኢኮኖሚውና ከፖለቲካ የበላይነት የሚመነጭ የስነ ልቦና የበላይነት የሚሰማው የአንድ ብሔር ገዢ መደብ መቅረጽ መቻላቸውን እንረዳለን።
ለሁሉም እኩል በሚሰራ የውድድር ሂደት በአጭር ጊዜ የአንድ ብሔር የኢኮኖሚ የበላይነት መጎናጸፍ እንደማይቻል ይታወቃል። ስለሆነም የሀገሪቷን የኢኮኖሚ ፖሊሲ የሚገዙ ሕጎች የኢኮኖሚ የበላይነቱን የሚያረጋግጡ ሆነው ተቀርጸዋል። አሁን የተፈጠረውን የአንድ ብሔር የኢኮኖሚ የበላይነት እንዴት ሊጎናጸፉ ቻሉ ብለን መመርመር ይኖርብናል። የኢኮኖሚውን መስክ የሚመለከቱ ሕጎች የወጡት ከሕግ ውጭ እየሰሩ በአጭር ጊዜ የአገሪቷን ሙሉ ኢኮኖሚ ሙሉ በሙሉ የሚቆጣጠሩ የአንድ ብሔር ኩባንያዎች እስከሚፈጠሩ ድረስ ሕግን ተከትለው የሚሰሩ የሌሎች ብሔር ተወላጆች መወዳደር እንዳይችሉ ለማደናቀፍ እንዲቻል ታስቦ ነው። ለዚህ ጥሩ ማሳያ እዚህ ውስጥ አሉ አቶ ገብረየስ ቤኛ የሚመራው አማልጋሜትን እንዴት ሕግን ተጠቅመው የሚቀናቀን ሆኖ ሲያገኙት እንዴት ከጨዋታ ውጭ እንዳደረጉት መጥቀስ ይቻላል። ለምሳሌ በአንድ ሌላ ምሳሌ ለምሳሌ የፖለቲካ ድርጅቶች በንግድ ስራ መሰማራት አይችሉም የሚለው ሕግ የተረቀቀው ከነሱ ወገን ያልሆኑ ሰዎች የፖለቲካ ፓርቲ አቋቁመው ንግድ ውስጥ እንዳይሰማሩ ለመከላከል ነው። ሌላ ምሳሌ ልጨምር። አንድ በሕግ ስራ የተሰማራ ኩባንያ ከሚያገኘው ትርፍ ላይ አስልቶ ግብር እንዲከፍል የሚደነግግ ሕግ የተረቀቀው ሕግን ተከትሎ የሚሰራ፣ ሕግን ተከትሎ እንኳን እየሰራ ሊቀናቀን የሚችል የሌላ ብሔር ሰው ከተፈጠረ ኮልኩሎ እድገቱን ለማቅጨጭ ታስቦ የተደረገ ይመስላል። ስለዚህ ሕገ መንግስትም ይሁን ሕግ ሌላ ሕገ መንግስትም ይሁን ሌላ ሕግ የተጻፈው ሌሎቻችንን ለመጉዳት ጥቅም ላይ የሚውል መሳሪያ ሆኖ እንጂ ሁላችንንም የሚገዛን ሕግ ሆኖ አይደለም። ከዚህ ሁሉ በላይ በሀገራችን ታሪክ ተሰምቶም ታይቶም በማይታወቅ ሁኔታ የፍትህ ተቋማት ያጠፋን ለመቅጣት፣ የተበደለን ለመካስ የተቋቋሙ ሳይሆን ወያኔ የዘረጋውን የአንድ ብሔር የፖለቲካና የኢኮኖሚ የበላይነት የሚቀናቀኑ ግለሰቦችና ቡድኖችን ለመምቻ መሳሪያዎች እንዲሆኑ ታስበው ነው። በዚህ ምክንያት አገሪቷ ውስጥ በዘረፋ ላይ የተመሰረተ ፍጹም በዝባዥ ወይም በእንግሊዝኛው predatory የኢኮኖሚ መዋቅር ተዘርግቷል። ይህ በዝባዥ መዋቅር ሊቀናቀን የሚሞክር ግለሰብ ወይም ቡድን የሀገሪቷን ስልጣን በተቆናጠጡት ሰዎች በሚወጡ ሕጎችና መመሪያዎች፣ ይህን መመሪያና ሕግ በሚያስፈጽሙ የፍትህ አካላት ልክ ሲገባ ቆይቷል። በሀገሪቷ የተንሰራፋው የአንድ ብሔር ፍጹማዊ የበላይነት ከማንም በላይ አዋራጅ የሆነው ለሕዝቡ ብቻ ሳይሆን በኢህአዴግና አጋር ፓርቲዎች በሚሉ በተሰባሰቡ የሌሎች ብሔሮች ተወላጆችም ነው። እነዚህ አባላት ከህዝቡ ጋር በኑሯቸው ከሚታዘቡት የፖለቲካና ኢኮኖሚ የበላይነት በተጨማሪ በፓርቲያቸውና በመንግስት መዋቅር ውስጥ የሚታዘቧቸው የሰው ልጆች ሆነው የተፈጠሩበትን ቀን እንዲራገሙ ሊያደርሳቸው የሚችል አዋራጅ ሁኔታ በየቀኑ ለማየት ይገደዳሉ። የቱንም ያህል ራሳቸውን ሊያታልሉ ቢሞክሩ እንኳን የገዛ ሕሊናቸውን ዝም ሊያሰኙ በማይችሉበት ሁኔታ በየቀኑ ይዋረዳሉ። ኢህአዴግ በሚባል ጃንጥላ ውስጥ ጃንጥላ ያዥ ከመሆን ያለፈ ሚና የሌላቸው መሆናቸውን እጅግ በሚያሸማቅቅ ሁኔታ እንዲረዱ ይደረጋሉ። ዛሬ የኦህዴድና የብአዴን የታችኛው መዋቅር ከህዝቡ ጎን የተሰለፈው ራሱን ከገባበት አዋራጅ ሁኔታ ነፃ ለማውጣት ጭምር ነው። በኦሮሚያም ሆነ በአማራ ክልል የአጋዚ ክፍለ ጦር አባላት ካልሆኑ በቀር የክልሉ ፖሊስና ልዩ ኃይል ህዝብ ላይ እየተኮሰ ያለመሆኑን እየታዘብን ነው። ነገ ይህ ሁኔታ በሌሎች ክልሎች እንደሚደገም ለመገመት ጠንቋይ መቀበል አያሻም። ሌሎችን የበይ ተመልካች አድርጎ በዝባዥ ስርዓት ለማቆም መሞከር እንዳለሙት ሁሉ በፖለቲካው መስክ የተጎናጸፉትን የበላይነት ማስጠበቅ የሚችል የኢኮኖሚ የበላይነት ሆኖ መገንባት ቀርቶ በአንድ ሳምንት ጊዜ ውስጥ ዳግም ላይመለስ አመድ ሊሆን የሚችል የቀን ቅዠት እንደሆነ በኦሮሚያና በአማራ ክልሎች የተደረጉት ተቃውሞዎች ትልቅ ትምህርት ሰጥተው አልፈዋል። ያም ሆኖ የአስቸኳይ ጊዜ አዋጁን በደንብ ላጤነ ሰው ወያኔ ከዚህ ሁሉ ምንም ትምህርት አለመቅሰሙን ይገነዘባል። ወያኔ አሁንም ተቃውሞውን በኃይል አፍኖ በቀላሉ ሊታለሉለት የሚፈልጉ ምዕራባውያንን በቃላት ሸንግሎ በሀገሪቷ ውስጥ ከተቀሰቀሰው ተቃውሞ ጋር ምንም ግንኙነት ከሌላቸው ተቃዋሚ ነን ከሚሉ ቡድኖች ጋር ተፎጋግሮ አገሪቷንና ሕዝቧን ከዓለም ነጥሎ ፍጹም ጨለማ ውስጥ አቆይቶ ከመጣበት ናዳ የሚተርፍ ይመስለዋል። 10 ደቂቃ አለ ይለኛል። ህዝቡ ያለበት ሁኔታ ጥቂት ልበል። ህዝቡ ስላለበት ሁኔታ የኢትዮጵያ ህዝብ በተለያዩ ጊዜያት ከራሱ አብራክ በወጡ ጨካኝ ገዢዎች መከራ ሲያይ የኖረ ህዝብ ነው። ምንም እንኳን ከተለያዩ የውጭ ጥቃቶች ራሱን እየተከላከለ ነፃነቱን ማስጠበቅ የቻለ ህዝብ ቢሆንም ከራሱ አብራክ ወጥተው ነፃነቱን ከሚጋፉ ጨካኞች ግን ነፃነቱን ሊከላከል ያልቻለ ህዝብ ነው። በነፃነትና በእኩልነት የመኖር ህልም ያለው ቢሆንም ይህን ህልሙን ማሳካት ያልቻለ፣ ለህልሙ የሚመጥኑ መሪዎች ማፍራት ያልቻለም ህዝብ ነው። ይህ አንዱ እውነታ ቢሆንም ሙሉ እውነታ ግን አይደለም። የወያኔ አገዛዝ በጫንቃው ላይ ከወጣበት ጊዜ አንስቶ አገዛዙን ባልተቀናጀ መንገድም ቢሆን ሲታገለው ኖሯል። በወያኔ አገዛዝ ዘመን አንዱ ብሔር ሲያምፅ ሌላው በትዝብት እያለፈ ያመፀው እየተመታ ከ2 አስርት ዓመታት በላይ ዘልቋል። ያ ሁኔታ ግን አሁን እየተቀየረ ነው። የአገሪቷን ኢኮኖሚ ለአንድ ብሔር የፖለቲካ የበላይነት ማስጠበቂያ ለማዋል በተያዘ ወቅት የኦሮሞን ገበሬ በማፈናቀል መሬቱን ለመቀራመት ታስቦ የአዲስ አበባ ማስተር ፕላን ተዘጋጅቷል። ይህ እቅድ ይፋ መደረጉን ተከትሎ የኦሮሞ ሕዝብ ከሊቅ እስከ ደቂቅ ተቃውሞውን አሰማ። ተቃውሞውን ለማፈን በተደረገው እርምጃም በሺዎች የሚቆጠሩ ዜጎች ተሰውተዋል። ሺዎች የአካል ጉዳት ደርሶባቸዋል። በሺዎች የሚቆጠሩ ወንድሞቻችንና እህቶቻችን በየማጎሪያ ጣቢያዎች እየተሰቃዩ ይገኛሉ። የት እንደገቡ የማይታወቁትን ደብዛቸው የጠፋ እጅግ ብዙ ናቸው። በኦሮሞ ሕዝብ ላይ ለበርካታ ወራት የጥይት አረር ሲወርድ በሌሎች አካባቢዎች ዝምታ ሰፍኖ ስለነበር እንደ ሌሎች ጊዜዎች ሁሉ አንዱ ሲነሳ ሌላው በትዝብት ሊያልፍ ይችላል የሚል ስጋት ፈጥሮ ነበር። ነገር ግን ማንም ባልጠበቀ ሁኔታ የወልቃይት የአማራ ማንነት ብሔር ኮሚቴ አባላት ለማፈን ከትግራይ ተነስቶ ወደ ጎንደር የመጣው ልዩ ጦር የቀሰቀሰው የንቀት እርምጃ ለዓመታት ታምቆ የቆየን የጎንደር ሕዝብ ተቃውሞ ቀሰቀሰ። ይህን ለመቃወም የወጣው የጎንደር ሕዝብ ከፖለቲካ ድርጅቶች መሪዎች እንኳን ሊታይ የማይችል አርቆ አስተዋይነትን አሳየ። በኦሮሚያ የሚፈሰው ደም የእኛም ደም ነው አለ። የጎንደርን ሕዝብ አጋሪነት ተከትሎ በሌሎች የአማራና የኦሮሚያ አካባቢዎች የተደረጉት ተቃውሞዎች አንዱ ለሌላው አጋሪነት ያሳየበት ሆኗል። አቶ በቀለ ገርባ መሪያችን እንጂ አሸባሪ አይደለም የሚለው የአማራ ሕዝብ መፈክር አቶ አንዳርጋቸው ጽጌ መሪያችን እንጂ አሸባሪ አይደለም በሚል የኦሮሞ ሕዝብ መፈክር ምላሽ አግኝቷል። የፖለቲካ ድርጅቶችና ልሂቃን ከዚህ ምን ትምህርት እንደቀሰሙ ባይታወቅም ከአጋሪነት በላይ የሆነ መልእክት እንዳለው ግን አያጠራጥርም። ይህ በሕዝቡ ውስጥ ያየነው የአጋሪነትና የአንዱን መሪ የራስ አድርጎ ማየት ከሁለቱ ሕዝቦች የተውጣጡ የፖለቲካ መሪዎችና ልሂቃን በተለያዩ የፖለቲካ ጉዳዮች ላይ መክረው የጋራ ህልማቸውና ዕጣ ፈንታቸው ላይፋታ የተቆራኘ መሆኑን ከመረዳት የተገኘ ባይሆንም ከፖለቲካ መሪዎችና ልሂቃን ግን የሕዝቡን የነጻነት፣ የፍትህና የዲሞክራሲ ምኞት አንዱ ለሌላው ሟች መሆኑን ላሳየበት አስተዋይነት የሚመጥን የፖለቲካ ራዕይ እንዲኖራቸው የሚያስገድድ በጎ ግፊት ይመስለኛል። ይህን ነገር እያነበብኩ ልዘልቀው የምችል አይመስለኝም ሰዓት። Okay።
Okay፣ በዚህ የሽግግር ሂደት ከእያንዳንዳችን የሚጠይቀው ለውጥ ምንድን ነው በሚለው ላይ ትንሽ ማውራት እፈልጋለሁ። አንደኛ የሚያስፈልገው የሚመስለኝ እስካሁን የጠፋውና በፖለቲካ ድርጅቶችም ሆኑ የእነዚህን ድርጅቶች የሚደግፉ በሚመስሉ ምሁራንና ልሂቃን ሲገፋ የሚታየው የራስ የሆነ vision፣ አንዱ ለህዝቡ ወይም ለቆምለታለሁ ለሚለው የሚሆን vision እንጂ የጋራ የሆነ ራዕይ ሲንጸባረቅ አናይም። በዚህ ጊዜ ወደ ሽግግር እንደሚገባ ህዝብ ሁላችንም የጋራ ራዕይ የሚያስፈልገን ጊዜ ላይ እንዳለን መገንዘብ የሚያስፈልግ ይመስለኛል። ስለዚህ የጋራ ራዕይ እንዴት እንደምንቀርጽ ማሰብ ማሰላሰል ያለብን ጊዜ ይመስለኛል። እኔ በግሌ ዲሞክራሲያዊ የሆነች የጋራ አገር ተገንብታ ማየት እፈልጋለሁ። የጋራ የግሌ vision በኢትዮጵያ የምመኘው ዲሞክራሲያዊ የሆነች የሁላችንም የምንላት ሀገር እንድትኖረኝ ያቺን ኖራን ማየት ነው የምሻው። ሌላው የአስተሳሰብ ለውጥ በጣም የሚያስፈልገው ቅድም ሁለቱ ወንድሞቼ ከኔ በፊት የተናገሩት ሰዎች ከሚናገሩትም ማስተዋል የሚቻለው በኢትዮጵያ ፖለቲካ ውስጥ እኔ ፖለቲካ ውስጥ መሳተፍ ከጀመርኩበት ጊዜ ጀምሮ በጣም የታዘብኩትና በዚህ ሂደትም እየመጣ ሊያደናቅፍ በህዝቡ ውስጥ ያየነውን ቅድም የተናገርኩትን አይነት አርቆ አስተዋይነት፣ የአጋሪነት ስሜት ሊያደፈርስ የሚችሉ እስከ ዛሬም አንድ ሆነን እንዳንታገል ያደረጉ የተለያዩ ጥያቄዎች አሉ። በእነዚህ ጥያቄዎች ላይ honest የሆነ discussion መምጣት አለብን። አንዱ discussion የሚያስፈልግ ምናልባትም discussion ኑ አንዳንዶቹን ቅድም ዘውዴ ሲናገር ሰምቼ፣ ለምሳሌ አንዱ እያበጣበጠ ወይም ፖለቲካ ውስጥ የሚመጣ አንዱ ጥያቄ ከታሪክ ጋር የተያያዘ ጥያቄ ነው። የታሪክ አተያይ እና መፍትሄው ላይ ትንሽ ማለት እፈልጋለሁ። የኢትዮጵያ ፖለቲካ ላለፉት 50 ዓመታት አንድ እርምጃ ፈቅ ሊል ካልቻለባቸው ምክንያቶች አንዱ ፖለቲካችን አገራችን ካለፈችበት የታሪክ ጎዳና ጋር ፈጽሞ ሊበጠስ በማይችል ገመድ የተሳሰረ መሆኑ ነው። አገራችን አሁን ላለችበት ችግር ከዚህ ችግር መውጫውን መንገድ የሚፈልግ ፖለቲከኛም ይሁን ምሁር ታሪካችንን ሳይዳስሰው ሊያልፈው ፈጽሞ አይቻልም። ከታሪክ ጋር በተያያዘ ያለውን አረዳድ ወደ ጎን ገፍቶት ቢያልፈው እንኳን ለአገሪቷ የፖለቲካ፣ የኢኮኖሚና የማህበራዊ ችግሮች አረዳድ ከሚጠቅመው የመፍትሄ ሀሳብ ተነስቶ የአገሪቷ ታሪክ ላይ ምን አይነት አረዳድ እንደያዘ በቀላሉ መገመት ይቻላል። ስለዚህ ያለፍንበት ታሪክ አሁን ያለውን የፖለቲካ ቀውስ የምናይበትን እይታ ብቻ ሳይሆን ለወደፊት የምንጠቅመውን የመፍትሄ አቅጣጫ ሳይቀር የሚወስን ደንቃራ ሆኖብናል። ከታሪካችን ጋር በተያያዘ ያሉት ችግሮች የጋራ ታሪክ አለን ወይስ የለንም? የጋራ ታሪክ ካለን ታሪካችን ከመቼ ይጀምራል? የታሪካችን አዎንታዊ ወይም አሉታዊ ጎኖቹ ምንድን ናቸው? የሚሉና ሌሎች በርካታ ጥያቄዎች የሚኖራቸው መልስና ትንታኔ ጋር የተያያዙ ናቸው። ከዚህ ሁሉ በላይ በፖለቲካው ውስጥ ታሪክ የተቆራኘበት ዋናው ምክንያት እሱ ነው መናገር የምፈልገው። አሁን ያለውን እውነታ የምናይበትን መነጽር የሚወስን በመሆኑና ወደፊት በፖለቲካ ውስጥ እንዲመጣ የምንፈልገውን ለውጥ ታሳቢ ያደረገ የታሪክ አረዳድ እንዲኖረን ስለምንፈልግ ነው። ማለት ታሪክ የማታገያ መሳሪያ ሆኖ ስለሚያገለግል ነው። ታሪክ ህዝብን mobilize የምናደርግበት የ mobilization instrument tool ሆኖ ስለሚያገለግል ነው። ስለሆነም ተመሳሳይ ወይም ተቀራራቢ የታሪክ አተያይ ሊኖረን እንደሚችል እንዲኖረን መጣር ያለብን አይመስለኝም። ይህን ለማድረግ በጣርን ቁጥር የፖለቲካ ፍላጎታችንን በሌሎች ላይ ለመጫን የምንሞክር እያስመሰለን የበለጠ ፖለቲካችን እየተካረረ እንዲሄድ አድርጎታል። ታሪክ ያለፈና ልንቀይረው የማንችለው እውነታ ብቻ ሳይሆን አሁን ያለንበትን ወይም ወደፊት ልንሆን የምንሻውን የምንቀርጽበት የፖለቲካ መሳሪያ በመሆኑ በፖለቲካችን ውስጥ አጨቃጫቂ እንደሆነ ይቀጥላል። ስለዚህ ከታሪክ ጋር በተያያዘ ሊኖረን የሚገባው አመለካከት በዚህ የሽግግር ጊዜ ውስጥ ምንድን ነው የሚል ጥያቄ ጠይቄ ለራሴ ያገኘሁት ሶስት ምላሽ ነው። አንደኛው ሁሉንም የሚያስማማ የታሪክ እውነታ የለም የሚለው ማመን ነው። Overriding የሆነ፣ ትክክለኛ ተብሎ የሚወሰድ፣ ምንም እንከን የሌለው የሚባል የታሪክ እውነታ የሚባል ነገር የለም። ሁለተኛው ሁላችንም የያዝነው የታሪክ እውነታ በፖለቲካ ፍላጎታችን ላይ የተወሰነ መሆኑን ማመን ያስፈልጋል። ምክንያቱም አንድ ወገን ብቻ አይደለም ታሪክን መሰረት አድርጎ የፖለቲካ ፍላጎቱን እያራመደ ያለ። እኔም ለምፈልገው የፖለቲካ ዓላማ የሚመቸኝን የታሪክ ትንታኔ ይዤ ነው ያንን ራዕይ ብዬ ቅድም የገለጽኩትን ራዕይ የማመጣው በታሪክ እንዲህ አይነት አረዳድ ከያዝኩ ነው ብዬ ነው ታሪክን እንደ instrument የምጠቀመው። ስለዚህ ሶስተኛው ለውጥ መምጣት ያለበት የእኛን የታሪክ እይታ በሌሎች ላይ ለመጫን መሞከር እንደሌለብን፣ ሶስቱ ለውጥ ያስፈልገናል። ሌላው በፖለቲካ ውስጥ 5 ደቂቃ እሺ። ሌላው አጨቃጫቂ የሆነው ማንነትን በሚመለከት ያለው እይታ ነው። ባለፉት 50 ዓመታት የማንነት ጥያቄ የኢትዮጵያን ፖለቲካ በሁለት ዋና ዋና ጎራዎች ከፍሎታል። ይህ አጀንዳ ከ1990ዎቹ የተማሪዎች ንቅናቄ ጀምሮ በአገሪቷ የፖለቲካ discourse ውስጥ ማዕከላዊ ስፍራ የያዘ አጀንዳ ነው። ከላይ ታሪክ አሁን ያለውን የፖለቲካ እውነታ ለመቀየር የምንታገልበት፣ ልናመጣው የምንመኘውን የፖለቲካ ስርዓት የምንቀርጽበት የትግል መሳሪያ የሆነውን ያህል የማንነትን ጥያቄ በዚያው መጠን ወሳኝ ሆኗል። የማንነት ጥያቄ የፖለቲካ ምኞታችንን ብቻ ሳይሆን የምንመርጠውን ትርክት የሚወስን ሌላ መሳሪያ ነው። በተለምዶ የአንድነት ኃይል የሚባለው፣ በዚህ ቃል አልወደውም። የአንድነት ኃይል የሚባለው ለምን እንደሆነ ልንገራችሁ። One second። ሌላውን ጸረ አንድነት አስመስሎ ያቀርበዋል። አልወደውም። ይሄ በተለምዶ ያልኩት እንደዛው። ይሄ ጎራ ከታሪካችን ውስጥ ለሀገር አንድነት ሕልውና ይበጃል ያለውን የታሪክ ትንተና ይዞ ለዚሁ አንድነት ይበጃል ያለውን አገራዊ ማንነትን እንደሚገፋ ሁሉ በብሔር ጥያቄ ዙሪያ የተደራጁ ኃይሎችና ልሂቃንም እንዲሁ የሚመኙትን የፖለቲካ ለውጥ ታሳቢ ያደረገ የታሪክና የማንነት ትርክት ያቀነቅናሉ። ከዚህ ጋር በተያያዘ ከሁለቱም ወገን እኔ expect የማደርገው፣ ማድረግ ይኖርባቸዋል ብዬ የምለው የአስተሳሰብ ለውጥ የሚከተለው ነው። አንደኛ፣ ሁለቱም አስተሳሰቦች የራሳቸው የሆነ ብዙ ደጋፊዎች ያሏቸው መሆናቸውንና አብረው የሚዘልቁ የፖለቲካ እውነታ እንደሆኑ አምነው አንደኛውን አስተሳሰብ በሌላኛው አስተሳሰብ ላይ ለመጫን የሚደረግ ሙከራ መቆም አለበት። ሁለተኛ፣ ለፖለቲካ ግብ ሲባል ሁለቱም አስተሳሰቦች ከሰው ልጆች ዘርፈ ብዙ ማንነቶች ውስጥ አንደኛውን ብቻ ነጥለው የወሰዱ ቁንጽል እይታዎች መሆናቸውን ማመን ያስፈልጋቸዋል። እኔ ብዙ ማንነት ያለኝ ሰው ነኝ። ኢትዮጵያዊ ነኝ፣ ከምባታ ነኝ፣ ሀዲያ ነኝ፣ ክርስቲያን ነኝ፣ ኢኮኖሚስት ነኝ። ይቀጥላል። ሌላ ዘርፈ ብዙ ማንነት ያለኝ ነጥሎ አንደኛውን ይዞ ይሄኛ ብቻ ነው ያንተ ማንነት የሚለው አስተሳሰብ ነው wrong የሆነው፣ እሱን መቀየር ያለበት ነው እያልኩ ያለው። ሶስተኛ፣ አሁን ያሉት የፖለቲካ፣ የኢኮኖሚና የማህበራዊ ጥያቄዎቻችን ምላሽ እያገኙ ሲሄዱ ሁሉን አቀፍ የሆነ የጋራ ማንነት እየተፈጠረ እንደሚሄድ አውቀው ይህን ሂደት ለተፈጥሮ ሊተውለት እንደሚገባ ማመን ይኖርባቸዋል። So ማንነት በየጊዜው የሚቀየር ነገር እንጂ fixed ሆኖ በአንድ ቦታ የሚቆም አይደለም። በስራ ሂደት የሚፈጠር ነው። ቦታ በቀየርኩ ቁጥር እየተቀየረ የሚሄድ ሊሆን ስለሚችል። ስንት ደቂቃ ላይ? ሶስት። So የአጨቃጫቂ የሆነው ጉዳይ የአገሪቷ ፌዴራሊዝም ነው። አገሪቷ እንዴት ትዋቀራለች የሚል ጥያቄ ነው። የፌዴራል አወቃቀር ለሀገራችን ተመራጭ መሆኑ ላይ ብዙዎች ስምምነት ያላቸው ጉዳይ ስለሆነ እሱ ላይ ብዙ አልገባም። ያለው ጥያቄ ወርዶ ወርዶ ያለው አሁን ያለው የፌዴራል አወቃቀርን ለሚደግፉትና ይህን ያለውን ቋንቋን መሰረት ተደርጎ የተፈጠረውን ፌዴራሊዝም ለኢትዮጵያ የሚያስፈልጋት እሱ አይደለም የሚለው ክርክር ነው central ሆኖ የመጣው። በዚህ ጉዳይ ላይ የሚመጣው ሊመጣ ይገባል ብዬ የማስበው የአመለካከት ለውጥ አንዱን አሁን ያለውን የፌዴራል ቋንቋን መሰረት ያደረገን የፌዴራል አከላለል ወይም አወቃቀር የሚደግፉ ኃይሎች እነሱ በሚመርጡበት አካባቢ ያ አወቃቀር እንዲኖር መፈቀድ አለበት። ነገር ግን ይሄን አስተሳሰብ የማይፈልጉ፣ በዛ መልክ መዋቀር የማይፈልጉ ሌሎች ህዝቦች አሉ። ለእነሱም እነሱ በፈለጉበት መልክ የሆነ ፌዴራል አወቃቀር እንዲመጣ መተው አለበት ብዬ ነው ማለት። ማስታረቂያው አሁን ያለው እንዲጠበቅለት የሚፈልገው ቡድን ወይም እንዲጠበቅለት የሚፈልገው ህዝብ overwhelmingly ይደግፋል የሚባለው አካባቢ በዚህ መልክ ይቀጥል። ሌሎቹ ግን እነሱ በሚመርጡት፣ እነሱ በሚፈልጉት፣ እነሱ ጋር overwhelmingly በሚደገፈው ፌዴራል አወቃቀር እንዲመራ መተው አለበት። ይሄኛው ብቻ ነው የሚባለው አስተሳሰብ ነው እያጣላ የሚመጣው። ስለዚህ way out ኡ እነዚህ ሁለት ያስታረቀ ሊሆን እንደሚገባ ማሰብ ያስፈልጋል ማለት ነው። ሌላው እስካሁን ያልተመለሰ ሲነሳ የኖረ የመሬት ጥያቄ ነው። የመሬት ጥያቄ ብዙዎች በወጣትነታቸው ድንጋይ የተወራወሩበት ጉዳይ ቢሆንም ዛሬም የመሬት ጥያቄ መሬት ላራሹ አልሆነም። በዚህም ላይ የመሬት ጥያቄ ወደ ታሪክ መመለስ አልፈልግም። የጻፍኩት አለ፣ እሱ ብዙ አያስፈልገኝም። የኢትዮጵያን ፖለቲካ ሁለት ቦታ የከፈለ ጥያቄ፣ ሲያጨቃጭቅ የኖረ ጥያቄ። በእርግጥ መሬት የኔ አይሁን፣ መንግስት በሞግዚትነት ይያዝልኝ የሚል አካባቢ ካለ የመሬት አሰራሩ እኔ የመሬት ጥያቄን በሚመለከት ውሳኔው በክልሎች ሊተው ይገባል ብዬ ነው ማምነው። የፌዴራል መንግስት ስራም ሊሆን አይገባም ብዬ ነው ማምነው። በእነዚህ በክልሎች ውስጥ የሚኖሩ ህዝቦች መሬታቸውን በሚመለከት በመንግስት ይዞታነት እንዲቆይ የሚፈልጉ ክልሎች በዛ መልክ ይዘው እንዲቆዩ ሊተው ይገባል። በእርግጥ በዛ መልክ የሚፈልጉ ካሉ ማለት ነው። መሬት በገበሬው ይዞታነት እንዲቆይ የሚፈልጉ ህዝቦችም በዛ መልክ ሊደረግላቸው ይገባል ብዬ ስለማምን። ሌላው ቅድም የጋራ ሀገር የሆነ envision ማለት ለዚህ የጋራ ሀገር የጋራ ቋንቋዎች ያስፈልጋሉ ብዬ ነው የማምነው። የጋራ ቋንቋዎች በፌዴራል ደረጃ ሁለት የቋንቋዎች እንዲኖሩ recommend አደርጋለሁ። እሱን የምመኘው because so የጥያቄው የሚመጣው የትኞቹ ቋንቋዎችን ነው የምታወራው ያላችሁኝ ከሆነ አማርኛና ኦሮምኛ እያልኩ ነው። ለምንድን ነው ይሄ የሚጠቅማል ብለህ ለሀገር ያልከው ያላችሁኝ ከሆነ በእርግጥ የጋራ ማንነት ያለው፣ በእርግጥ ሁላችንም ኢትዮጵያዊነት የጋራችን ነው ብለን እንድንል የሚያስፈልግ ከሆነ ለኢትዮጵያዊነት ግንባታ በጣም ይጠቅማል ብዬ ነው የማምነው። እኔ ኢትዮጵያዊነት እኮ ብዙ አይሰማኝም የሚሉ ብዙ ሰዎችን ከኦሮሚያ አካባቢ ይህንን ጥያቄ ስለሚመልስ ኢትዮጵያዊነታቸውን እዛ ውስጥ ያያሉ። ኢትዮጵያዊነት ውስጥ እኔ ራሴን አላይም የሚሉ ሰዎች ራሳቸውን እንዲያዩ የሚያደርግ instrument ነው ብዬ ነው የማምነው። ሌላው እጅግ ብዙ ኢትዮጵያውያን የሚያነሱት በጣም በርካታ የሆኑ ኦሮሞዎች አካባቢ፣ እኔ ከብዙ ኦሮሞዎች ጋር ታስሬያለሁ። ከብዙ የኦሮሞ ድርጅቶች ጋር ለመነጋገር ሞክሬያለሁ። ብዙ የኦሮሞ ጓደኞች አሉ። ከነዚህ ሁሉ የተረዳሁትና የገባኝ ነገር ይህ ጥያቄ በጣም በርካታ ሰዎች የሚያነሱት ፍትሐዊ ጥያቄ ስለሆነ መመለስ አለበት፣ ፖለቲካችንን በደንብ ይፈውሰዋል ብዬ ስለማምን። ሶስተኛ ትልቅ ማህበራዊና ኢኮኖሚያዊ ጥቅምም አለው። እነዚህ ሁለቱ ቋንቋዎች በደንብ እንዲስፋፉ ቢደረግ ማህበራዊና ኢኮኖሚያዊ ግንኙነቶቻችንን ያሻሽለዋል ብዬ አምናለሁ። So ጥያቄው ከዚህ ጋር የሚሆነው cost ኡን ማን ይክፈል ነው። ቋንቋዎቹ በሌሎች ቦታዎች ላይ እንዲስፋፉ የምንፈልግ ከሆነ cost ኡን ማን ነው cover የሚያደርገው የሚል ጥያቄ ነው የሚመጣው። አንደኛው የኔ recommendation የፌዴራል መንግስቱ በሚመድበው በጀት መመደብ አለበት ብዬ ነው ማምነው። በተለይ ሁለቱም ቋንቋዎች ወደ ሌሎች ክልሎች እንዲስፋፉ የሚፈልጉ ህዝቦች በሌሎች እንዲስፋፉባቸው በሚፈለጉ ክልሎች ውስጥ ያለውን ወጪ መሸፈን አለባቸው ብዬ አምናለሁ። Maybe that would be the way out. The last point, still ቅድም ያልኩትን ራዕይ እያሰብኩ ነው ይሄኛውን የማነሳው። እኔም የማስበው ኢትዮጵያ የፖለቲካ ችግሮች የተፈቱበት ፍትሃዊ የሆነ society፣ ፍትሃዊ የሆነ just የሆነ society envision እያደረግኩ፣ አገር የጋራ የሆነ ሀገርን እያሰብኩ፣ inclusive የሆነ ሀገር እያሰብኩ፣ አንዱ ከራሱ ለራሱ ጥቅም ብቻ፣ ቅድም ሼክ ካሊድ ናቸው የተናገሩት፣ አንዱ የራሱን ጥቅም ብቻ፣ ኦሮሞች ኦሮሞ ለኦሮሞ ሕዝብ ይጠቅማል የሚሉትን ብቻ እንዳያዩ የአማራን የሌሎችንም ሕዝብ ጥቅሞች ታሳቢ እያደረጉ እንዲያስቡ ያደርጋል ብዬ ስለማምን፣ እንዲህ አይነት vision እንዲኖራቸው፣ ከራሳቸው አልፎ ለሌሎች እንዲተርፉ፣ ለመትረፍ እንዲያስቡ ፖለቲከኞቹን ያደርጋል ብዬ ስለማስብ ፕሬዝዳንታዊ ዲሞክራሲን recommend አደርጋለሁ። ሌሎችም በጥያቄና መልስ የማነሳ ይሆናል። አመሰግናለሁ። ጨርሻለሁ።
ሙሉነህ ኢዩኤልን አመሰግናለሁ። እንግዲህ አንድ 30 ደቂቃ ያህል ጊዜ እንወስዳለን። በሚቀጥሉት 15 ደቂቃዎች አቶ ኡመር ሽፋው present ያደርጋሉ። ከዛ እሳቸው በ15 ደቂቃ ውስጥ ጨርሰው 15 ደቂቃ ደግሞ እንደው መታለፍ የሌለባቸው ጥያቄዎች እንቀበልና panelist ኦቹ መልስ ይሰጡበታል።